እንዴት ናችሁ?
ሰላም፣ እንዴት ነሽ?
እንዴት ነው?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ቤዛ አለም ከፍ ያለው ባለትዳርና የሶስት ልጆች እናት ናት። በአንድ የመንግስት መስሪያ ቤት ውስጥ ለ8 ዓመታት ያህል በጸሐፊነትም አገልግላለች። ትልልቆቹን ሁለት ልጆቿን ወልዳ ስታሳድግ ቤተሰብ ከጎኗ ነበርና ገቢ የምታገኝበትን ስራዋን እየሰራች ጎን ለጎን ልጆቿን ማሳደግ እምብዛም አልከበዳትም። የመጨረሻዋን ሴት ልጇን ከወለደች በኋላ ግን ነገሮች ተቀያየሩ። ልጆቿን በማሳደግ የሚረዷት ቤተሰቦች ከጎኗ ለመኖር የቤት ውስጥ አጋዥ ከማጣቷ ጋር ተደማምሮ ስራዋን በአግባቡ እንዳትሰራ ፈተናት። በመስሪያ ቤቷ የህፃናት ማቆያ አለመኖሩ ደግሞ ኑሮዋን የበለጠ ከበደው።
ከወሊድ ረፍት በኋላ ገባሁ እና እንደ ቤትም የሚያግዘኝ ሰው ነበረ። እንደ አጋጣሚ እሷ ስትወጣብኝ ይዣት ከእንደገና ገባሁኝ። አብሬ ሰራ ነበረ እንደምንም እያቻቻልኩኝ፣ ትንሽም ስለነበረች ማትንቀሳቀስ ስለነበረች የሆነ class ስለነበረ እዛች አስቀምጣታለሁኝ፣ መስራት እችል ነበረ። ከዛ በኋላ እግር ማውጣት ስትጀምር ነው ችግሩ የተፈጠረው። ያለውን ነገር በጣም ለማቻቻል ሞከርኩኝ፣ እስከ ጥግ ድረስ ለመሄድ ሞከርኩኝ። ግን መጨረሻ ላይ ስራዬን ለመልቀቅ ተገደድኩ ማለት ነው።
ስራዬን እወደው ነበር የምትለው ቤዛ ራሷን በትምህርት አጎልብታ የተሻለ ቦታ መድረስ፣ ከራሷም አልፋ በሙያዋ ሀገሯን መጥቀም ህልሟ እንደነበረም ትገልጻለች።
ስራዬን በጣም ነበር የምወደው። በዛ ላይ ደግሞ የትምህርት ደረጃዬን አሳድጌበታለሁኝ፣ ጨምሬ ዲግሪ አለኝ ተምሬያለሁኝ እና እንዲያውም ባለኝ ነገር ላይ ጨምሬ የተሻለ ሰራተኛ መሆን ነበር የምፈልገው። ያ ነበረ የኔ አላማ። ቤት ውስጥ እቀመጣለሁ ብዬ የእውነት አስቤ አላውቅም።
እንደኔ ሁሉ ስራቸውን ለቀው የተቀመጡ በርካታ ሴቶች ቤቱ ይቁጠራቸውም ትላለች። የህፃናት ማቆያዎች ለወላጆች እረፍት የሚሰጡና ስራቸውን ተረጋግተው እንዲሰሩ የሚያስችሉ ናቸው። የሚመለከታቸው አካላትም ማቆያ የሌላቸውን ተቋማት በመቆጣጠር ረገድ ኃላፊነታቸውን እንዲወጡም ቤዛ ትጠይቃለች።
አሉ አንዳንድ መንግስት ተቋማት ላይ በጣም ጥሩ daycare ያላቸው አሉ አውቃለሁኝ። እና ልባቸው አርፎ አጠገባቸው አድርገው በቀን ሁለቴና ሶስቴ ሄደው እያጠቡ እያዩ የሚበሉትን እያዩ ማታ ደግሞ ይዘው የሚመለሱ አሉ። እና ያ ነገር በየመስሪያ ቤቱ በግልም ሆነ በመንግስት መስሪያ ቤቶች ላይ ቢተገበር በጣም ተጠቃሚ እንሆናለን።
የህፃናት ማቆያ የሌላቸው የመንግስት ተቋማት እንዳሉ ሁሉ የህፃናት ማቆያ ያላቸው ተቋማትም አሉ። አሁን እንግዲህ የምንገኘው ከነዚህ ተቋማት ውስጥ አንዱ በሆነው በኢትዮ ኢንጂነሪንግ ግሩፕ ዋና መስሪያ ቤት ውስጥ ነው። እዚህ የምትመለከቱት ክፍል ውስጥ ህፃናት ቆይታቸውን ያደርጋሉ። ማለትም ወላጆች ስራቸውን ጨርሰው ወደ ቤታቸው እስከሚሄዱ ድረስ እዚህ ይጠብቃሉ ማለት ነው።
ሁለት መንታ ልጆች አሉኝ። ያው እዚህ በመስሪያ ቤታችን የህፃናት ማቆያ ስላለ የእድሉ ተጠቃሚ በመሆኔ እድለኛ ነኝ። ልጆቼ እዚህ በነፃነት በተፈቀደልን ሰዓት እየመጣው እያጠባው በጥሩ ሁኔታ ነው ያሉት። በ6 ወር መጥተው አሁን 9 ወር ሆኗቸዋል። ደስ የሚል ሁኔታ ላይ ናቸው የሚገኙት።
Daycare ኡ ተቋቁሞ ወደ ስራ ሲገባ ነው ልጄ ማምጣት የጀመርኩት። ልጄ እንግዲህ አሁን ወደ 3 ዓመት ሊሞላው ነው ገና ማለት ነው። አመት ከምናምን ተጠቃሚ ሆኛለሁ።
እንግዲህ ልጆቻቸውን እዚህ በማስቀመጣቸው ወላጆች ስራቸው ላይ ትኩረት አድርገው መስራት እንደቻሉና የልጆቻቸው ደህንነት እና ጤንነት የተጠበቀ እንደሆነም ነው ወላጆች የነገሩ።
ቤት ቢሆኑ ወይ መንታም ስለሆኑ እኔ ስራም ላልሰራ እችል ነበር። ምክንያቱ ከልጅሽ የሚበልጥሽብሽ ነገር የለም። ስራ ታቆሚና ልጆችሽ እስኪያድጉ ድረስ ትጠብቂያለሽ። በአሁኑ ሰዓት ሰራተኛም ከባድ ነው። የመንግስት ሰራተኛ ደሞዝተኛ ሆነሽ ሰራተኛ ከፍለሽ ላታሳድጊ ትችያለሽ። ምክንያቱ ሁለት ልጅ የሚይዝልሽ አይኖርም። እንደ ልብ ስራ ነው የምትውዪ። ጠዋት ወጥተሽ ማታ ነው የምትገቢው። ርቀት አለው ቤቴ ከመስሪያ ቤቱና ለእኔ በጣም ትልቅ advantage ነው የሆነልኝ።
እንዲህ አይነት ቦታ ላይ ልጄን አምጥቼ በማዋሌ ስራዬን በአግባቡ ነው የምሰራው። ምክንያቱም ሀሳቤ የተሰበሰበ ነው። እኔ ባለሁበት ቦታ ነው ልጄ ያለው። ስራዬ ላይ ነው ትኩረት የማደርገው ማለት ነው።
ከዚህ በፊት የነበረው ሴቷ በቃ ግድ ነው ልጇን እዚህ ጋር መንከባከብ ስላለባት ያው በማርፈድም በመቅረትም ሲሆን መጨረሻ ላይ ከአቅሟ በላይ ሲሆን የመልቀቅም ያጋጠሙ ነገሮች አሉ። ስለዚህ እነዚህን ነገሮች አሁን ምንድነው ይሄ በመቋቋሙ እዚህ ጋር ችግሮቹ ተቀንሰዋልም ተቀርፈዋልም ብዬ አስባለሁ።
የህጻናት የቀን ማቆያን የተመለከተው የመንግስት ሰራተኞች አዋጅ 1064 በ2010 ዓ.ም ጸድቋል። አዋጁ በመንግስት የስራ ተቋማት ውስጥ የሚሰሩ ሴት ሰራተኞችን የስራ ተሳትፎ ለማሳደግ፣ የህጻናትን ደህንነት ለመጠበቅ በማለም የጸደቀ ነው። ይህንን የመከታተል ስልጣን ደግሞ ለሴቶችና ማህበራዊ ጉዳይ ሚኒስቴር ተሰጥቶታል። ታዲያ ይህ አዋጅ ተፈጻሚ እንዲሆን ከማድረግ አንጻር ሚኒስቴር መስሪያ ቤቱ እየሰራ ያለው ስራ ምን ይመስላል?
ከ100 በላይ ተቋማት የህጻናት የቀን ማቆያን አቋቁመዋል። ተጠሪ ተቋማትን ጨምሮ ማለት ነው። ክልሎች ላይ ደግሞ እንዲሁ ከ230 በላይ የመንግስት የህጻናት ማቆያዎች እንዳሉን መረጃ ያሳየናል። በዚህ ውስጥም ከ20,000 በላይ ህጻናት ተጠቃሚ እንደሆኑ ያሳየናል ማለት ነው። እና ስራው ያው እጅግ በጣም resource የሚፈልግ፣ ያው ለህጻናት የሚደረጉ ነገሮች ጥንቃቄ ይፈልጋሉ። ስታንዳርድም ስላለው በዛ መሰረት በተለይ ከተሞች ላይ ለማቋቋም የቦታ ጥበት፣ የቢሮ ጥበቶች መኖራቸው፣ አስፈላጊ የሆኑ ቁሳቁሶችን የማግኘት ችግር እንደነበረ ነው። ያ ነገር ግን በሂደት እየተፈታ የመጣበት ሁኔታ አለ።
ሁሉም የመንግስት መስሪያ ቤቶች የህጻናት የቀን ማቆያ እንዲኖራቸው የግንዛቤ ማስጨበጫ ስራ ስሰራ ቆይቻለሁ ያለው የሴቶችና ማህበራዊ ጉዳይ ሚኒስቴር፣ ከዛም ባለፈ የተቋማት የአፈጻጸም ደረጃ ሲለካ አንድ የመለኪያ መስፈርት የሚሆንበት አሰራር ተዘጋጅቷልም ብሏል።